በቀጠሮ ዛሬ ሻሃዳ ስላለ እሱ ቤት እንሂድና አንድ ላይ በጀማውን እንጠይቀው። ምን ትላለህ ኡስታዝ?
ኧረ ገርሞኝ ነው በጣም እኮ ምንም ድምፁን አጥፍቶ እኮ ነው።
አዎ እኮ አሁን ከፍታል ኡስታዝ ከአንድ ሰዓት ተኩል።
በቃ እንሂድ እንሂድ አይደለ እንትን እንዳይለው።
አዎ ኡስታዝ፣ አዎ ኡስታዝ ነው።
በቃ እሺ እንውጣ ወደዛ።
ምን እንደሚባል
ምንድን ነው እንደዚህ? አይ የሰው አይንና የሰው አፍ የሰው አይንና የሰው አፍ ጥሩ አይደለም ብለህ ነው። ደግ አደረክ የታባቱ።
አዎ እንደዚህ silent move loud result።
አዎ ዙሩን አከረርከው እኮ፣ በአመት በአመት እኮ አንጠባጠብከው። ሻሃዳውን የዛሬ አመት፣ አሁን ደግሞ ማሻአላ በአመት በአመት የሆነ ነገር አለ ማለት ነው። ማሻአላ ማሻአላ፣ መብሩክ መብሩክ፣ መልካም ትዳር ያደርግልህ። እኔ እኮ YouTube ላይ ተለጥፎ አይቼ ከዛ በኋላ እኔ ቀልድ ጀምረዋል ማለት ነው ሰዎች ምናምን ብዬ ስገባ ሳዳምጥ ኡስታዝ ኢማም አሊ እያወሩ ናቸው። በቃ ስለ ትዳር ምናምን፣ ስለ ቀጣይ ዓለም ላይ ያለው ነገር ምናምን፣ የትዳርን በረካ ምናምን፣ ሴት ልጅን ያከበረ ምናምን ሲሉ በቃ ይሄ ዙሩ ከሯል ማለት ነው አልኩኝ። ማሻአላ።
አልሐምዱሊላህ፣ አላህ ትልቅ ነገር ነው ያደረገልኝ። ታውቃለህ ኡስታዝ፣ አንተ ከመስለሜም በፊት የነበረውን ነገር ምናምን አላህ በጣም በትልቅ ነገር ነው የካሰኝ፣ በተሻለ ነገርና አላህ እኔ እንጃ እኔ ቃል የለኝም።
አብሽር አብሽር፣ አጀር የምታገኝበት ያድርግልህ። ላላህ ብለህ የተውከው ነገር ሁል ጊዜ ከእንትን አለው የተሻለ ነገር አላህ ይሰጣል ራሱ ማለት ነው። እና መጥቶም አንድ ነገር ከሌለን ይልቅ ያለን ነገር በጣም ይበዛል። ከነሳን ነገር ይልቅ የሚሰጠን ነገር በጣም ብዙ ነገር ነው። እኛ ስለማናመሰግን ነው። እና ላላ ብሎ አንድ ነገር የተወ የተሻለ ነገር እንደሚያጋጥመው ይታወቅ ነበር። ኢንሻአላህ በጣም ነው ደስ ያለኝ። እኔ እንደውም ነግራኝ ቢሆን ወይ እንትን ብላኝ ቢሆን ኖሮ በጣም እንደዚህ አልደነቅም ነበረ። በጣም የደነቀኝ እሱ part ነው። Surprise መሆኑ ነው ጥሩ። አንዳንዴ የሰው አይንም የገባበት ነገር የሰው አፍ የገባበትም ነገር ጥሩ ላይሆን ይችል ነበረ እና ማሻአላህ አልሐምዱሊላህ፣ አላህ ጽናቱን ይወፍቃችሁ፣ መልካም ትዳር ይሁንላችሁ። እንደ ሰባ አንበሳ የምትፈነጩበት፣ እንደተወለደ ሕፃን ልጅ የምትቦርቁበት ሀያ አላህ ይስጣችሁ። ደስተኞች አላህ ያድርጋችሁ። ቤታችሁ የምትወዱ፣ ቤታችሁ የምታከብሩ ያድርጋችሁ። አንተን እሷን በማክበር፣ ሀላሌ ናት በማለት፣ የአላህ ስጦታዬ ናት በማለት በመንከባከብ አላህን ፈርተህ አላህ ተቅዋውን ይወፍቅህ። እሷም ሀያ ኖሯት አንተ የምታከብርህ አንተ የምትንከባከብ አላህ ያድርግህ። አላህ ፍሬያም ያድርጋችሁ። መልካም ትዳር ይወፍቃችሁ። አላህ መልካም ልጅን አላህ ይወፍቃችሁ። ለኡማው አበጋዝ የሚሆን፣ ደጀን የሚሆን፣ ለዲኑ አብዮተኛ መሆን የሚችል ልጅ አላህ ይወፍቃችሁ። ኢንሻአላህ በርታ ተበራታ። እንግዲህ ምን ፕሮግራም እንዳሰባችሁ ፕሮግራም አለ እያሉ ነው። እናዳምጠኛ። እኔ የሚመች ቦታ ላይ አይደለም ያለሁት። አካውንቴ ግን ይቀመጥ። እሺ።
እሺ ኢንሻአላህ አንተም ትፈለጋለህ። እንግዲህ እስቲ እንግዳችንን እንጠብቃለን ኢንሻአላህ። ያጀማ እውነት መጣ ማሂር ኢብሮ ቪዲዮ ፖስቷል። እስከዛ እየገባችሁ copy link አድርጉላቸው። እሺ viral ይወጣላችሁ።
ጃ አቡኪም ይባልና እሺ እኔ ልናገር በቃ ሁላችንም ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። 1600 ሰዎች ሰላም ብያለሁ። እንዴት ናችሁ? እኛ አልሐምዱሊላህ ደህና ነን። ዛሬ የሚገርም ስብስብ ላይ ነን። እዚህ ቲክቶኩም ላይ በአካልም የሚገርም ስብስብ ላይ ነን። የቀናችሁ ቅኑ ምንም አያገባኝም። እዚህ እኔ አህመድ፣ አቡኪ፣ እስሚዞ፣ ሳላህ፣ ኡስታዝ ቀላሚን፣ ኡስታዝ ጀማል፣ እንደገና ደግሞ ማንነች አዲስ አንድ ላይ ተሰባስበን ያለ ነው። የቀናችሁ አይመለከተንም። በሁለተኛ ደረጃ ዛሬ የውይይት ጥሪ አቅርበናል። እኔ ማሂር እንዲሁም ደግሞ አቡኪ የውይይት ጥሪ አቅርበናል። ይህንን እየገባችሁ ሁላችሁም share፣ copy link፣ duet ሁሉንም ማድረግ ያለባችሁ ነገር እንዳለ ማድረግ አለባችሁ ማለት ነው። ይህንን ለማረጋገጥ የገባችሁ እንትን በሉ ኢንሻአላህ። አቡኪ አንድ ጊዜ ገብቶ አዎ ማሻአላህ በቃ ያ አድርጎ አንድ ላይ ጀዛኩሙላሁ ኸይረን። እሺ እሺ ቀጥሉ። እስከዛ ድረስ ዝም አትበሉ። ኢምራን ሰላም አለይኩም። ያላገኘኋቸው እውነት መጣ ቅድም ደወልን።
ሰላም ወራህመቱላሂ ወበረካቱ። ሁላችሁም ሰላም አለይኩም ወራህመቱላህ ብያለሁ። ወንድሞቼ እህቶቼ፣ ቀጥሉ፣ እያዳመጥኩ ነው።
እሺ ማሻአላህ። ያው እንግዳው ሲመጣ ችግር የለውም አንዳችን እንወርዳለን። በእጣ ወይ ደግሞ እኔ በፈቃደኝነት ወርዳለሁ ኢንሻአላህ። እሺ።
እኔ እወርዳለሁ።
እኔ መውረድ እችላለሁ፣ ችግር የለውም። እኔ ስለመሆን
No ኡስታዝ፣ ችግር የለውም። እኔ እወርድና ኢንሻአላህ።
ወላሂ እኔ ከምሬ ነው። አትውረዱ።
ኧረ ኡስታዝ።
ኧረ ኡስታዝ፣ የማይሆነውን ተማሪ እያለ መምህር ሊወርድ አይሆንም።
የማይሆነው
ኧረ ረጋ ብሎ ሁላችሁ እንወርዳለን ኢንሻአላህ። ግን መጀመሪያ ትመጣና comment ላሳውቅ።
ትምጣና ኢንሻአላህ አብሽሩ፣ ችግር የለውም። ያው እኔ ለነገሩ እኮ ነው ያልኳችሁ። እንዴ ምን ሆናችሁ ነው guys? እና ኡስታዝ መቼም ይቀመጣል፣ እኔ ነኝ የምወርደው ኢንሻአላህ። እና ምንድነው ማስታወቂያ ግን ልስራ እስከዛ ድረስ አቡኪ፣ ማሂር፣ እኔ እንዲሁም እውነት መጣም ብለዋል። እነዚህን ሁሉ እንትን አድርጉ ግቡና የውይይት ጥሪ አቅርበናል። Share, copy link, duet እያደረጋችሁ ማለት ነው። ያው አንድነታችን ዛሬ እንደተጠበቀ ነው ያለው እና ማሻአላህ አላህ ይጨምርላችሁ። ዛሬ ያው I'm curious ማን እንደሚሰልም አላቅም፣ ብቻ ደስ ብሎኛል። Anyways ስትመጣ ጃቢር አሳውቀን። ቀጥሉ ወንድሞች አስተያየታችሁን ኢንሻአላህ።
እሺ፣ እንትን copy link አድርጉ። እሺ እንትን ነው እሺ የማደርገው አሁን ሰው ሳስወርድ ሳስገባ ቅር እንዳትሰኙ እሺ። እኔ manage ማድረግ ባለብኝ መንገድ manage አደርጋለሁ። ሁላችሁም ትገባላችሁ። መግባት የሚፈልግ ሰው ይገባልና መጀመሪያ ግን ቅድሚያ የምሰጠው ሻሃዳ የሚይዘው ሰው እንዲኖሩልኝ ብሎ ያስቀመጠው ሰው አለ። ለነሱ ሰው ቅድሚያ እንሰጥና ኢንሻአላህ እንትን እንላለን። እሺ እና ቅር እንዳትሰኙ ሳስወርዳችሁ። እውነት መጣ፣ ማሂር፣ ኢብሮ፣ አቡኪ እንትን ብለዋል፣ ቪዲዮ ፖስተዋል፣ አስገቧቸው። እንትን የገባችሁ copy link አድርጉላቸው። እሺ copy link አድርጉላቸው። ኢንሻአላህ tap tap አድርጉ። Tap tap ኡን 1 ሚሊዮን እናስገባ።
እንዴ!
እሺ፣ አንድ ሰው በፈቃደኝነት ማንን ላስወርድ? አንድ ሰው ኡስታዝ ወሂድ፣ ሳላ፣ ኢምራን፣ ኢብሮ እናንተ አይደለም ና ተመለስ። እናንተ የምትፈለጉ ናችሁ። የምትፈለጓችሁ ያልኳችሁ አትውረዱ። ኢምራን ና ተመለስ። በእሷ ምርጫ ይቀመጡልኝ ያለቻቸው ሰዎች ስላሉ እንትን በሉ። አስራችሁም አትውረዱ። እሺ። ከዛ በመጨረሻ ላይ ሁላችሁም ትገባላችሁ። ኤዱ ካለሽ request ላኪ። ኤዱ፣ ኢምራን ተመለስ። እሺ። ኤደን ካለሽ request ላኪ። እሺ። አንዱ ቦታ ላይ መግባት ትችላላችሁ። አንዱን ለኤደን እንተውላትና ኢንሻአላህ እንቀጥላለን። ታላቁም ካለክ ግባ። ታላቁም ካለክ። Moderator ኦች ሰው አታስገቡ፣ አታስወጡ። እሺ እኔ ራሴ እቆጣጠራለሁ። እናንተ commentator ብቻ እንትን በሉ ተቆጣጠሩ። በቃ እሺ። አሁን team ኡ this is the spot። እሺ ኡስታዝ ወሂድ እንግዲህ አልሐምዱሊላህ ዛሬ ቃሊ በመጨረሻ ከስንት ውጣ ውረድ በኋላ ዛሬ ሻሃዳ ትይዛለች። አልሐምዱሊላህ አንተ ሂድበትና ከዛ ወደ እሷ እንሄዳለን።
ማለት ምንድነው እንደዚህ ግራ የምታጋቡን እንዴ? ጃቢሮ በጣም ማለት በጣም ነው ደስ ያለኝ ወላሂ። አንደኛ በአንተ በጣም ነው ደስ ያለኝ የነበረው። የምር እንደዚህ አልጠበኩም ነበር። ረጅም ጊዜ የሚፈጅባት ነው የመሰለኝ የነበረውና በጣም ብዙ ውጣ ውረዶች እንዳሳለፈች አውቃለሁ። ከአመት ከሁለት አንድ ሁለት አመት ምናምን ይሆናታል ይመስለኛል። እኔ ሳቃት እንኳን እኔ ቲክቶክ ከጀመርኩ ጊዜ ጀምሮ ነበረች ማለት ነው። እና ለዚህ ውሳኔ በመብቃቷ በጣም ነው ደስ ያለኝ። የምር ደስታዬን መቆጣጠር አልችልም። አልሐምዱሊላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሰላም አለይኩም ወራህመቱላሂ ወበረካቱ። ቃል ሰላም ልበልሽ መጀመሪያ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቃል
ሰላም ኡስታዝ።
ወአለይኩም ሰላም በይ። ወአለይኩም ሰላም በይ። ማሻአላህ ማሻአላህ፣ እንኳን ደስ አለሽ። በጣም ነው ደስ ያለኝ ማለት ለዚህ ውሳኔ በመብቃትሽ የምር ንግግሬ ሁላን የጠፋብኝ ዛሬ ማለት ነው። አንደኛ በጃ በጣም ተደስቼ ነበረ። አሁን ደግሞ በቃ ሻሃዳ አለ ሲሉኝ የምር በጣም ነው surprise የተደረግነው ማለት ነው። ሁለት ነገር በአንድ ቀን ውስጥ ማለት ነውና በጣም ደስ ብሎኛል። እንኳን ለዚህ ቀን አበቃሽ አላህ ኢንሻአላህ። እንግዲህ ለጃቢር እለቃለሁ ማለት ነው መርሃ ግብሩ አለው እዚሁ ኢንሻአላህ። ጃቢሮ ቀጥል።
እሺ ኡስታዝ ጀዛከላህ ኸይር። ኢምራን እና ሳላ ሀሳብ ካላችሁ ሁለታችሁ ስጡ፣ ወደ እሷ ሄዳለሁ። ያው የነበራችሁ የፍትጊያው ጥያቄው መልሱ ምናምን ስለነበራችሁ በቅርብ ስለነበራችሁ ኢምራንም ሳላ የምትሉት ነገር ካለ አጠር አድርጋችሁ አቅርቡና ወደ እሷ እንሄዳለን ኢንሻአላህ።
ሰላም አለይኩም ወራህመቱላህ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ወላሂ ምን እንደምል አላውቅም። እንደዚህ አልጠበኩም ነበር፣ ቃል ትሆናለች ብዬ አልጠበኩም ነበረ። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። በስተመጨረሻ ከብዙ ዓመታት በኋላ ወደ ብርሃን ለመምጣት መወሰኗ ራሱ አንድ ትልቅ እንትን ነውና ቃልዬ ያው ቃል ጋር ብዙ ዓመት ሆነን ከተዋወቅን፣ ከመጣች ጀምሮ አውቃታለሁ። ሌሊቱን ሙሉ ስንወያይ ነበር የምናድረውና አልሐምዱሊላህ ወላሂ ደስታዬን ልገልጽልሽ አልችልም። አልጠበቅኩም ነበርና መናገር ከምችለው በላይ ደስታ የተሰማኝና አልሐምዱሊላህ እንኳን ወደ ነቢያት መንገድ ልትመጪ ወሰንሽ። እንዲሁም ደግሞ አላህ ወደ እስልምና እንኳን ወፈቀሽ ብዬ ዱዓ አደርጋለሁኝ፣ እመኝልሻለሁኝ። እንደዚሁም ወደ አሰዝም ያው ስለደግፍ ማውራትም ስለከበደኝ ዝም ልበል ኢንሻአላህ በኋላ አወራለሁኝ። ጀዛኩሙላህ። ሰላም አለይኩም።
ሳላ ቀጥል።
ሰላም አለይኩም ወረህመቱላህ። እንዴት ናችሁ ሁላችሁም ኡስታዞች እንዲሁ ደግሞ ወንድሞች ኤደንና እህታችን ቃል። እንግዲህ ሀሳቦች አሉ፣ ግን ከሻሃዳው በኋላ ቢሆን አሪፍ ነው። ያው ብዙ ሰው ሻሃዳ እየጠበቀ ስለሆነ ስለዚህ ሻሃዳው ይቅደምና ከዛ በኋላ ሀሳባችንን መጨረሻ ላይ እናደርጋለን። እና ባረከላሁ ፊኩም። ጃቢር መቀጠል ትችላለህ።
እሺ ጀዛከላህ ኸይር። ቃሊ ሻህዳ እንድትይዥ ያስገደደሽ ሰው አለ? ቃሊ ያለሽ?
አለው ጃ። አይ ማንም የለም።
እሺ ሻህዳ ከመያዝሽ በፊት ከክርስትና ሃይማኖት እንድትወጪ ያደረጉሽ turning point ኦች፣ ወደ እስልምና ደግሞ እንድትመጪ እያደረገሽ እነሱን turning point ኦች ንገሪንና ከዛ በቀጥታ ወደ ሻህዳው እንሄዳለን። ቃሊ አትጨናነቂ፣ እንደ ቤትሽ አስቢው። እሺ ድንገት ትንሽ emotional ከሆንሽ ረጅም ተንፍሺና እንትን በይ። እሺ።
አይ በጣም ነው የምታስፈር። እሺ በመጀመሪያ ደረጃ በጣም ነው የምታምሩት፣ ግን ይሁን ታስፈራላችሁ። ልቤ እየመታ ነው። እጃ መጀመሪያ አላቅም ሻሃዳ ሀሳቤ ትንሽ ረዘም ስለሚል ሳብራራ እንዳልቆይ አላቅም። መጀመሪያ ሻሃዳውን ላይ ነው የእነሱ ሀሳብ ጥመኔ ልቀጥል። ይሁን ውስጤ በጣም እየፈራ ነው።
በቃ እሺ፣ እሱም አሪፍ ነው። ሻህዳ እኔ ባሲዛት ደስ ይለኛል። ኢምራንም ኢብራሂምም ሳላም ኡስታዝም ሁላችሁም ብታሲዟት ደስ ይለኝ ነበረ። ግን በቃ እኔ ለኡስታዝ ወሂድ ሻህዳ እንዲያሲዛት እድል ልስጥ እና ኡስታዙ አንተ አሲዛትና
አይ እንደዛ አይደለም የሚሆነው። እኔ ውስጤ ደስ እንዲለኝ ከፈለክ ማለት ነው ራስ አዚዛት ወይ ደግሞ ሌሎቹ ያስይዙ። ምክንያት በጣም invest ያደረጉና በጣም የለፉ ሰዎች አሉ። ለነዛ ሰዎች credit መስጠት እፈልጋለሁ ከምንም ነገር በላይና ቃል really አንቺ የምትፈልጊው ሰው ከኔ ውጪ ራስሽ ምረጭና ራስሽ እንትን በይ ከሆነ ጃቢር ያስይዛት። ብዙ ለፍቷል፣ ብዙ ደክሟል። ካልሆነ ግን ከታች ያሉ ወንድሞች ሁሉም ለፍተዋል፣ ሁሉም አሻራቸውን ጥለዋል። ሁሉም ደግሞ አጀር ያገኛል። ማለት እኔ አስያዝኳት አላስያዝኳት ከእናንተ ከሚያስይዝ ሰው ላይ ሳይቀነስና ሳይጨምር ወደ ሁላችንም ነው የሚመጣው። ኢንሻአላህ ሁላችንም ነው አጀር የምንቋደሰው ኢንሻአላህ። ስለዚህ ከቻልክ አንተ አስይዛት፣ ካላስያዝካት ደግሞ ሌሎቹ ያስይዟት። እሱ ዋይ ካልሆነ ደግሞ ከሌሎቻችሁ እሷ ራሷ ትምረጥ። እሺ wonderful።
እሺ።
እሺ።
ላይ በጣም ከለፉባት ሰዎች ውስጥ ሳላና ኢምራን ናቸው። ሁለታችሁ ተስማሙና አንድ ሰው አስይዟት። በቃ ስለምትግባቡ ወይ በቃ ከምናከባብደው ሳላ በቃ አስይዛት። ቀጥል ሀቢቢ።
ሰላም አለይኩም። እሰማለሁ አይደለም?
ትሰማለህ ሳላ፣ ቀጥል።
እሰማለሁ guys፣ አንዳቸው አሳውቁ። Okay፣ ያው እየጨመርኩ ነው። እሺ እሰማለሁ ኢምራን። Okay፣ comment ላይ አዎ እያሉ ነው።
ትሰማለህ ሳላ፣ ትሰማለህ።
Okay እሺ፣ ከኔ ጋር ትቀጥል አለሽ ቃል። አለሽ?
አለሁ። ሳላ ቀጥል፣ እየሰማሁ ነው።
አይ እሺ፣ እንግዲህ ሸሃዳ የምስክርነት ቃል ነው። አንድ ሰው እስልምናን ሲቀበል የሚመሰክረው ምስክርነት ነው። ስለዚህ ሸሃዳውን ለማለት ዝግጁ ነሽ? አይ ስለዚህ መጀመሪያ ላይ በአረብኛ እንለውና ከዛ በኋላ በአማርኛ እንደግመዋለን ኢንሻአላህ። ዝግጁ ነሽ?
አዎ።
Okay፣ ቢስሚላህ። አሽሃዱ
አሽሃዱ
አላ ኢላሃ
አላ ኢላሃ
ኢላላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አነ ሙሐመደን
አነ ሙሐመደን
አብዱሁ ወረሱሉሁ
አብዱሁ ወረሱሉሁ
ወአሽሃዱ አነ ዒሳ
ወአሽሃዱ አነ ዒሳ
ኢብኑ መርየም
ኢብኑ መርየም
አብዱሁ ወረሱሉሁ
አብዱሁ ወረሱሉሁ።
ከአላህ በስተቀር
ከአላህ በስተቀር
ከአላህ በስተቀር በእውነት የሚመለክ
ከአላህ በስተቀር በእውነት የሚመለክ
አምላክ የለም ብዬ
አምላክ የለም ብዬ
እመሰክራለሁ።
እመሰክራለሁ።
ነቢዩ ሙሐመድም
ነቢዩ የአላህ መልእክተኛና ባሪያ መሆኑን
እመሰክራለሁ።
እመሰክራለሁ።
የማርያም ልጅ ኢየሱስም
የማርያም ልጅ ኢየሱስም
የአላህ ባሪያ መሆኑን
የአላህ ባሪያ መሆኑን
እመሰክራለሁ።
እመሰክራለሁ።
አይ ማሻአላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንግዲህ የምስክርነት ቃሉ ሸሃዳው ይህን ይመስላል። እንግዲህ የእህታችን ቃል ከዛሬ ጀምሮ የዲን እህታችን ሆነሻል። አላህ ሱብሓነሁ ወተዓላ በዚሁ መንገድ ላይ ያጽናሽ፣ ሁላችሁም ጽናት ይስጠን። በጣም ደስ ብሎኛል። ወንድም እህቶች ካላችሁ ሀሳባችሁን ደስታችሁን መግለጽ ትችላላችሁ። ባረከላሁ ፊኩም። ኡስታዞች ከተናገሩ በኋላ ሀሳቤን እሰጣለሁ።
ኡስታዝ ወሂድ ቀጥል። እሺ ኡስታዝ ወሂድ አልተመቸው ይሆናል። እንትን በል ኢምራን ቀጥልና በየተራ ይደርሰናል ሁላችንም። ኢምሩ ቀጥል።
Okay፣ አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ፣ ለዓለማቱ ጌታ ምስጋና ይገባው። ያው ቃልዬ ሻሃዳ በመያዝሽ ወደ እስልምና መጣች፣ ወደ ብርሃን መጣች፣ ከልቤ በጣም ደስ ብሎኛል። ከልቤ ደስታ ልገልጽልሽ እፈልጋለሁኝ። አንድም ያው በጣም ብዙ ጊዜ ለፍተናል፣ ታውቂያለሽ፣ ብዙ ጊዜ እንታወቃለን። ሁለተኛም ደግሞ ያው ወደ ብርሃን መምጣትሽ ትልቅ ነገር ነው። ብዙ ጊዜ ብቆይም አልሐምዱሊላህ አላህ ስለሰበከ በጣም ደስ ብሎኛል። ከዚህ በኋላ አንቺ እንደ አዲስ ህፃን ልጅ ሆነሻል። ምንም ኃጢአት የለብሽም። ነቢያችን ብለዋል፣ الإسلام يجب ما قبله አሉ። እስልምና አስቀድሞ ኃጢአት ያስወግዳል ስለ አንቺ እንደ አዲስ ህፃን ልጅ ምንም ኃጢአት የለብሽም እና ከዚህ በኋላ እኔ ወንድምሽ፣ እዚህ ካሉት በሙሉ ወንድሞች እህቶችሽ ነን። በምንም ነገር ቢሆን ከጎንሽ ነን፣ በችግርሽም፣ በደስታሽም፣ በሀዘንሽም። ኢንሻአላህ ከዚህ በኋላ ብዙ ወንድሞችና ብዙዎች እንዳገኘሽ ልነግርሽ እፈልጋለሁ። አልሐምዱሊላህ ከሁሉ በላይ ደግሞ የአብርሃምን አምላክ የነቢያትን አምላክ ስላመለክሽና ወደ ብርሃን ስለመጣሽ በጣም ደስ ብሎኛል ከልቤ። ምን ብዬ እንደምገልጽ ራሱ አላውቅም። ብቻ ግን አልሐምዱሊላህ ለዓለማቱ ጌታ ምስጋና ከጨለማ ወደ ብርሃን ላመጣሽ ማለት ነውና አላህ በብርሃን ላይ ያጽናሽ። በርቺ፣ ተማሪ። ያው እስልምና እንደምናውቀው ሰለመ ተብሎ መተው የለም። እስልምና ትምህርት ነው፣ እውቀት ነው። ስለዚህ ኢንሻአላህ ከዚህ በኋላ የደርስ group አለ፣ ገብተሽ በደንብ ተምረሽ ከሱ ከመማርም አልፈሽ ደግሞ ኢንሻአላህ ወንድሞችሽን ቤተሰቦችሽን ከሱም አልፎ ደግሞ ሰዎች እንደምትጠሪ ተስፋ እናደርጋለን። ኢንሻአላህ በሁሉም ነገር በምታደርጊው ጉዞ በሙሉ ከጎንሽ ነን። እኔ በራሴ ወንድም ሰላህ ሙሉ guest ላለን በሙሉ ኢንሻአላህ ልናግዝሽም ከጎንሽ ልንቆም ዝግጁ ነንና ኢንሻአላህ በትምህርትም በሁሉም ነገር በርቺ እላለሁኝ። አላህ እንኳን ወደ ብርሃን አመጣሽ። አላስረዝም ኢንሻአላህ። ቀጥሉ ወንድሞቼ።
እሺ ኢምሩ ጀዛከላህ ኸይር። ኢብሮ ቀጥል።
ሰላም አለይኩም ወራህመቱላሂ ወበረካቱ። አላሁ አክበር አላሁ አክበር አላሁ አክበር። Oh my God፣ በጣም like ልባዊ ደስታ ነው የተሰማኝ። ወላሂ ልባዊ ደስታ አልሐምዱሊላህ ረቢል ዓለሚን። ቃል እንኳንም እህታችን ሆንሽልን። ወላሂ በጣም በጣም ደስ ብሎኛል። ወላሂ አልሐምዱሊላህ ረቢል ዓለሚን። ለዓለማቱ ጌታ ለአላህ ምስጋና ይገባውና like እነዛን journey ዎች ሳስባቸው ማለት ነው በጣም የሚገርም ነሽ። አላህ ብቻ እንኳንም አገናዝበሽ አገናዝበሽ እንኳንም ብቻ አላህ በከንቱ አላስቀረብሽ ልፋትሽን። አልሐምዱሊላህ አላህ ደግሞ ከዚህ በኋላ ጽናቱን ሰጥቶሽ እንዳለው ቁርአን ላይ ወላ ተሙቱና ኢላ ወአንቱም ሙስሊሙን እንዳለው ሙስሊም ሆነሽ እንጂ አይግደለሽ፣ እኛንም ሁላችንንም አንድ ላይ ጽናቱን ይስጠን እላለሁ። ወሬ አላበዛም። በጣም በጣም ደስ ብሎኛል ወላሂ። ቃል እንኳን ደስ አለሽ። እሺ ጃቢርም እንኳን ደስ አለ።
አቡኪ ቀጥል። አቡኪ አለ? እሺ አህመዱ ቀጥል። እሺ አቡኪ ቀጥል።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም።
ማሻአላህ ማሻአላህ፣ በጣም ደስ የሚል ነገር ነው። አላህ ያጽናሽ። አላህ እዚሁ ሸሃዳ ቀላል ነገር አይደለም። በዚሁ አላህ ሱብሓነሁ ወተዓላ በዱንያ በአኺራ የምትደሰች አላህ ያድርግሽ። ተገርም ያለው እኔ መጀመሪያም ስሰማ አልሐምዱሊላህ ብቻ ምንም አይባልም። አላህ ሱብሓነሁ ወተዓላ ያው ወይ ይጠቀምብናል ወይ ደግሞ እናልፋለን። ከዛ ከሁለት አንዱ ነው የሚሆነው እና ይህንን የተውሂድን መንገድ በዱንያ ላይ ያለሽ በማግኘትሽ በጣም ነው በጣም በደስታ የተሰማኝ። አልሐምዱሊላህ ያው ከዚህ በላይ ብዙ ማውራትም አልችልም። ኢንሻአላህ ለወንድሞች እንትን ልበል።
እሺ አህመዱ ቀጥል። አህመድ አለክ? እንትን እና አህመድ አንድ ላይ ከሆነ ያላችሁት በሳላ account ብቻ ተጠቀሙ። አህመድ በሳላ account ተጠቀሙ ሁላችሁ።
አይ ሩቅ ስለሆነ
እሺ አህመድ የለም
አለ። ያው ቀጥል።
ሰላም አለይኩም ወራህመቱላህ። እንዴት ናችሁ? ድምጽ ይሰማል?
ወአለይኩም አሰላም ወራህመቱላህ። ቀጥል አህመድ።
መርሐባ። እኔ ብዙ ላወራ አልችልም። በእርግጥ በእሷ ላይ ብዙ የለፉ ወንድም እህቶች ስላሉ በእርግጥ ቲክቶክ አካባቢ ስመጣ ነው ማውቃት። ቅርብ ጊዜም ከመምጣቴ ጋር ተያይዞ ትንሽ አይሰማም ድምጼ?
ይሰማል ይሰማል።
ትሰማለህ?
ድምጼ ይሰማል? ትንሽ ትውውቅ ነው ያለን እና መርሐባሽ ትንሽ ትውውቅ ነው ያለን እና ሱብሃንአላህ። ግን ከዚያ በኋላ ራሱ በጣም ብዙ ነገር ያየሁባት ልጅ ነች እና የምታነሳቸው ጥያቄዎች ምናምን critical ናቸው። አላህ ይጨምርላት፣ በደንብ ትበርታበት። በዚህ ላይ ደግሞ በደንብ ያግዛት አላህ። አላህ በዚህ መንገድ ላይ ደግሞ ያጽናት። ይህ በጣም ትልቅ ስጦታ ነው። ሱብሃንአላህ። እና እንኳን እህታችን ሆንሽ። እኔ ብዙ ሀሳብ መስጠት አልችልም። አሁን በጣም ገርሞኛል ይሄ ነገር። እኔ expect የማላደርገው ነገር ነው። በተለይ ሱብሃንአላህ። እሺ ሌላ ጊዜ ያወራዋለሁ ብዬ አስባለሁ። አሁን ቃላትን መናገር አልችልም። እና አላህ ይጨምርልሽ፣ አላህ ያጽናሽ። ወቅት በዱንያም በአኺራ የምትጠቀሚ ያድርግሽ። እሺ ሌሎቻችሁ ሀሳብ ስጡ።
እሺ ጀዛከላህ ኸይር። ኤዱ አለሽ? ኤዱ።
አሎ ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ቃልዬ እንኳን ደስ ያለሽ። በጣም ደስ ብሎኛል። እና ያው እኔ ብዙ አልናገርም፣ በውስጥ ብዙ ማውራሽ ነገር አለ፣ ግን በቃ አላህ ያጽናሽ እና ደስ ብሎኛል የኔ ውድ።
እሺ ጀዛከላህ ኸይር። አሲያ አለሽ? አሲያ ቀጥይ።
ሰላም አለይኩም ብያለሁ። ጀማው እንዴት ናችሁ? እኔ እንጃ ቃላት የለኝም። በጣም መወዳት ጓደኛዬ ናት። አላቅም ማለት ቅርታ እንዴ ጃቢር አንድ ሰው ይቀጥል። እሺ።
እሺ። አዲስ ዓለም ቀጥል።
እሺ፣ መጀመሪያ ቃላት የለኝም። በጣም በቃ like ስጠብቀው የነበረው ቀናት እንደሆነ እኔና እሷም በቃ አብሬያት ስጠብቅ ነበረ። የሆነ ቀን ካወቅኳት ጊዜ ጀምሮ ከሴና በኋላ የሆነ አብረን ስናምጥ ነበርን። በጣም ደስ ያለኝ ነገር ማለት ነው እህቴ መሆንሽ፣ ያለሽ ልብ፣ ያለሽ ጽናት፣ እኔንም ስታጽናኘኝ ከጎኔ ሆነሽ already ልብሽ ሰልሞ ቀልብሽ ሰልሞ መሰቃየት ነበረና አላህ ዛሬ ለዚህ ቀን ስላበቃን ነፍስሽም ስላረፈች እኔ ሌላ ምንም አይደለም። አንቺ አሁን አሸንፈሻል፣ ጀግና ነሽ። ማንም የማያቆምሽ አላህን ፈልገሽ መርምረሽ ጠይቀሽ ያለምንም ነገር ያገኘሽ ሴት ነሽና እባክሽን mute ሽን ብቻ አንስተሽ አሰላም አለይኩም ልበልሽ። ሰላም አለይኩም ቃልዬ።
ሰላም አልዬ ነው፣ እንዴት ነሽ?
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አንድ እህት አግኝተናል ዛሬ ተጨማሪ። አላህ ዛሬም ትልቅን ድንቅ አደረገልን። በጣም አመሰግናለሁ ጃዬ። Congratulation all of you። ቅድምም እስሚዞም ሳላህም everyone እዚህ እያወራን ነበር ስላንቺና ወንድሞቼን አግኝቻቸዋለሁ እና አብረን ነን ያለ ነው እና ስላንቺ አንስተን like ልባቸው ሁሉ እንትን ሲል ነበርና ዛሬ like ትልቅ celebration ደስታን የጨመርሽልኝና ደስትሽ የኔ ውድ አለው ከጎንሽ ነኝ። በማንኛውም ሰዓት በምትፈልጊኝ ሰዓት አለሁኝ። አላህ ያጽናን ሁላችንም፣ አንቺንም እኛንም። ኡስታዝ ቃላሚን እንኳን ወደ እስልምና መጣሽ እንኳንም እህታችን ሆንሽ ብሎሻል። እዚህ አብሮን ስላለ እንኳን ደስ ልትል okay እሺ።
እሺ ጀዛከል ኸይር አዲሶ። ታላቁ ካለ ቀጥል።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ጀማ እንዴት ናችሁ? ሰላም ናችሁ? ኡስታዞችም ወንድሞቼም እንዲሁም ቃል ሰላም ብያለሁ ሁላችሁንም። ቃል በጣም ደስ ብሎኛል። በጣም ከሚባለው በላይ ማለት ነው። እጅግ በጣም ነው ደስ ያለኝ። ምክንያቱም ያው በጣም በቅርቡ ጠብቅ ነበርና actually እኔ መጀመሪያ አይደለም ስጠብቅ ታውቂያለሽ። ከዚህ በፊትም የሆነ በጣም ጫፍ ላይ ደርሰሽ በቃ ዛሬ ሻሃዳ ትይዛለች እያልኩ ነው ያመለጥሽልና እንደገና ደግሞ በቅርቡም ደግሞ ባየሁብሽ አንዳንድ ነገሮች ምናምን expect አደርግ ነበረ። አላህ ፈቅዶ እንግዲህ ዛሬ ሆኗል ቀኑ እና በጣም ነው ደስ ያለኝ። በጣም አላህ ያጽናሽ። ዋናው ትልቁ ነገር መግባቱ አይደለም ጽናቱ ነው ትልቁ ነገር እና አላህ ያጽናሽ እላለሁ። በእርግጥ በጣም ጠንካራ ሴት ነሽ። ለመምጣትም ብዙ ቆይተሻል ማለት ብዙ ጊዜ ስታጠኝ ቆይተሻል፣ ብዙ ጊዜያትን ቆይተሻል እና ቀለል ያለ መንገድ አይደለም የተጓዝሽው ታውቂዋለሽ አንቺም እና በጣም ነው ደስ ያለኝ። ያው በቅርቡ ነው I think ቴሌግራም ላይ ምናምን እንደዚህ ማውራት የጀመርነው በ group በኩል ምናምን እና በጣም ደስ ብሎኛል። ትልቅ ነገር ነው ዛሬ ያየሁት ማለት ነው። አላህ ያጽናሽ እና ጃንም መብሩክ ብያለሁ። በቃ።
እሺ ጀዛከላህ ኡስታዝ ተመልሷል።
አዎ ተመልሻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሚመች ቦታ አይደለም ያለሁት፣ ለዛ ነበረ ሳዳምጣችሁ ነበረ ራቅ ብዬ ማለት ነው በ earphone።
ቃል በጣም ነው ደስ ያለኝ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ የሰለሙ ሰዎች አሉ። በጣም አሁን social media ላይ በጣም እየተጨናነቀ ያለ ውስጣቸው ይሰልምና ውጫቸው ያልሰለመ ሻሃዳ ያልያዙ ግን በቃ እስልምና ሲነካ የሆነ ነገር የሚያደርጋቸው ሰዎች እያየው ነው ያለሁት። ለምን በቃ ውሸት አይወዱም፣ ከውሸት ጋር መቆም አይችሉም። እስልምና ከኛ የሚሰሙት እኛ የምናምንበትና የምንለውን ነገር በትክክል የተገነዘቡ ሰዎች ሌሎቹ ሰዎች እዛ ዳር ላይ ሆነው የሆነ ነገር ስለ እስልምና በሚያወሩበት ሰዓት ላይ no ይላሉ፣ ይቆጣሉ፣ አይሆንም ይላሉ። በቃ እስልምና እንዲነካ የማይፈልጉ ሰዎች አሉ። ከዛ ውስጥ አንዷ ቃል ነበረች። ራሱ በጣም ትቆረቆራለች፣ እንትን ትላለች። እስልምናን attack የሚያደርጉ ኡስታዞችን attack የሚያደርጉ ወንድሞችና እህቶችን attack የሚያደርጉ በቃ ያለ አግባብ ነው፣ ያለ ስማቸው ነው፣ ለምን ፖለቲካ ይሰራባቸዋል፣ ለምን ይዋሽባቸዋል ብላ ከቆሙ ሰዎች መካከል አንዷ ቃል ነበረች። እና ይገርመኝ ነበር። አንድ ቀን በቃ ሁል ጊዜ እኔ ዱዓ አደርግላቸዋለሁ እንደዚህ አይነት ሰዎች። አሁን ደግሞ በጣም እየተበራከቱ መጡ። እኔ ከ12 በላይ ሰዎችን አውቃለሁ እንደዚህ አይነት ሰዎች የፌስቡክ ላይ ያሉ ናቸው። አጠቃላይ social media ላይ ያሉ ብዙ ሰዎች አውቃለሁ እንደዚህ አይነት ሰዎች። እና እንዲህ አይነት ነገር ነበራቸው። እና አንዳንዴ እኛ የምንለው እሱ ነው። ቢሰልሙ እሰየው ነው። ወንድምና እህቶቻችን ቢሆኑ አጀር ቢያገኙ ከእሳት ነጃ ቢሆኑ ምናምን በጣም ነው ደስ የሚለን። ካልሆነ ደግሞ ለእስልምና positive mental attitude ይዘው በእስልምና ላይ ያላቸው misconception አጥርተውና አንጽተው በስነ ስርዓት ተከባብሮ መኖር ይቻላል የሚል መርህ ነበር እኔ ነበረ። እና በጣም ነው ደስ ያለኝ። በቅርብ ቀን እንደውም Good Idea ከሰለመን እንጃ 2 ወር ወይ 3 ወር ቢሆን ነው፣ እሱ ሲሰልም እንደ አስተማሪ እኮ ነበረ፣ ሲያስተምረን ነበር ስለ እስልምና፣ ሲያብጠለጥል፣ ሲያበሻቅጥ፣ ሲያነውር ነው የምናውቀው እስልምናን፣ እንዴት እንደዛ ይደረጋል ብላ በጣም ተገርማ ቀን ከሌሊት በቃ እየተገረመች ነበር። ይሄን ጥያቄ መልስ፣ ይሄን ጥያቄ መልስ ምናምን ስትለው ነበር። እና በኋላ ላይ ያው ነገሮች እየተሸረሸሩ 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 ለዚህ ደረሰች ማለት ነው። ለዛ ነው አንዳንድ ጊዜ ምን ይሆናል መሰላችሁ፣ ውስጣችሁና ውጫችሁ አንድ አይሆንም። የሆነ ሰዓት ላይ ውስጣችን ሌላ ነገር ነው የሚለን። ክርስቲያን እያለን ሁላችንም የነበርነው ባህሪ የነበረ ራሱ ውስጣችን እስልምና ነው ያለው፣ ውጫችን ግን ዝም ብለን እንሰድበዋለን። አንዳንዴ እስልምና እንነቅፋለን፣ እንሳደባለን። ግን ለምን እንደምናደርግ ራሱ አያውቅ እንትን የለን። አንዳንዴ ይረብሸናል ውስጣችንን፣ ህሊናችንን ያቆስለዋል። ራሱ ልክ እንዳልሆነ እየገባን የሆነ ነገር በቃ ማህበረሰብ፣ ቤተሰብ በቃ ጭፍን ፍቅሩ ራሱ የነበረን background ኣችን ላይ የነበረው ዳራችን ላይ የነበረው ክርስትናው ራሱ የሆነ የሚይዘን ነገር አለ። በቃ ጭፍን የሆነ ፍቅር አለ ለዛ ለያዝንበት ነገር እና ለምንሰማው አዲስ ነገር ደግሞ ጭፍን ጥላቻ አለ። ያ ነገር ብዙዎቻችንን ተብትቦ ይዞን ነበረ እና አልሐምዱሊላህ በጣም ነው ደስ ያለኝ። እንኳን ደህና መጣሽ። እንዲሁ አንቺን እንደ አምላካችን አላህ ሂዳያ ሰጥቶ እንዳመጣሽ ሌሎች ወንድሞችና እህቶችን እንደዚህ እናንተ የምንላቸው ወንድሞችና እህቶች መሆን የሚችሉትን አላህ በቅርብ ቀን ያምጣቸው። ስም አልጠቅስም፣ ታውቃላችሁ። አሁን social media ላይ በጣም አሉ የቃል አይነት አቋም ያላቸው በጣም እስልምናን የሚደግፉ ለእስልምና የሚቆረቆሩ ነው ውሸት ነው እስልምና ላይ የሚለጠፈው ነገር ውሸት ነው ምናምን ነገር ብለው ለእስልምና የሚቆረቆሩ ሰዎች አሉ። አላህ ያምጣቸው ኢንሻአላህ። ጊዜ የሚፈታው ጉዳይ ነው። ለአላህ መስጠት ነው። እኛ ቃል ትሰልማለች ብዬ ሻሃዳ ትይዛለች ብዬ ማስብበት ሁለት point ሁለት ጊዜዎች ነበሩ። አንደኛው ጊዜ አልሆነም። ሁለተኛው ጊዜ በቅርብ ቀን ትሰልማለች ብዬ የራሴን ግምት ሰጥቼ ነበር፣ አልሆነም። ከዛ በኋላ ደግሞ ዝም ብላ ነው የምትኖረው፣ በቃ ማለት ጥሩ ሰው ሆና ተከባብረን መኖር እንችላለን ከምላቸው ሰዎች ውስጥ አንደኛዋ ነበረች። ግን የኔ ነገር አልሆነም። የአላህ ነገር ሆነና ቀደመኝ። ይሄ ነው ያለው ነገር። በጣም ደስ ብሎኛል። አላህ ጽናቱን ይወፍቅሽ። እንግዲህ እንደምትማሪ ትምህርት ቁርአን እንደምትቀሪ በደንብ ደግሞ ከሙስሊም ወንድሞች እናቶች ጋር በደንብ collaborate አድርገሽ ብዙ ነገር እንደምትሰሪ ወደፊት ዳኢ እንደምትሆኚ ሰዎች ወደ ኢስላም እንደምትጣሪ ኢንሻአላህ በአላህ ተስፋ አለን። በጣም እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አሲያ አሁን ማውራት ትችያለሽ ምቺ ከሆነ። አሲያ አለሽ? እሺ እስሚዞ ቀጥል። እስሚዞ አለክ?
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
መርሐባ፣ በጣም ደስ ብሎኛል። እንግዲህ ቅድም አዲስ እንዳለችው እያወራን ነበረ ቀንም እና ያው የቃል ነገር የሁላችንም ጋር እንትን እያልን በቃ ትጠይቃለች ምናምን ብዙ ነገር እና እኔ ብዙ ጊዜ እከታተላት ነበር እዛም እያለች ማለት ከዛ ወገን live ኦች ላይ ምናምን እያለችም ማለት logical ነው ይሄ ግን አግባብ ነው እያልኩ አወራት ነበር አንዳንዴ በውስጥ። እና ቶሎ የምትመለሰው ነገር አለ። በቃ ስሜታዊ ስለሆንኩ ነው ምናምን የሆነ መጥፎ ቃላቶችም ስትጠቀም አይ ስሜታዊ ስለሆንኩ ነው እንጂ በቃ ልክ ነህ በቃ እስኪ ምናምን ትለኝና ነገም እዛ ቦታ ላይ ሳገኛት ኧረ ዛሬ ምናምን ስላት በቃ የሆነ ቶሎ የመመለስ ነገር ነበራት። ጥያቄዎችን የመረዳት፣ ጥያቄዎች ካልተረዳች አልተረዳውም ብላ የመጠየቅ ምናምን ባህሪ ነበራት። እና ቃል በጣም ስለመጣሽ ወደ እስልምና በጣም ደስ ከሚላቸው ሰዎች መካከል በጣም መካከል ነኝ። በጣም ደስ ብሎኛል። አላህ ሱብሓነሁ ወተዓላ የፈቀደውን በዚህ መንገድ ይመራል። እንግዲህ እስልምና ውስጥ ከመጣሽ በኋላ አልነግርሽም። Already በጣም ብዙ ስለተላመድን እንዲህ ነው እስልምና እንዲህ ነው ማለት አልችልም። እና ግን በጣም ደስ ብሎኛል ስለመጣሽ። አላህ ጽናቱን ይስጥሽ፣ ለኔም አላህ ጽናቱን ይስጠኝ፣ ለሌሎችም ሰዎች ሰበብ ሂዳያ የምትሆኝ አላህ ያደርግሽ። ለሁላችንም እንደዛ የምንሆን ያደርገን። ለቤተሰቦችሽ፣ ለዙሪያሽ ያሉት የምትወጃቸው፣ እንዲሁም ደግሞ ከአንቺ ጋር በፊት ሁነው ክርስትናን ሲጣሩ ምናምን የነበሩት ሰዎችም አላህ የአንቺን ፈለግ የሚከተሉ ያድርጋቸው። ይበቃኛል ኢንሻአላህ።
እሺ፣ ጀዛከላህ ኸይር ስሚዞ። ሳላ አለክ? ሳላ ሳላ ሳላ።
ወይ ሰላም አለይኩም፣ እሰማለሁ።
ወአለይኩም አሰላም። ትሰማለህ? ቀጥል።
አይ እሺ፣ ሰላም አለይኩም ሁላችሁም እዚህ ውስጥ ያላችሁ። የእህታችን ቃል ሙስሊም እህታችን ስለሆንች እጅግ በጣም ደስ ብሎኛል። ይህንን ቀን ለረጅም ጊዜ እየጠበቅን ነበረ የአንቺን ሸሃዳ። አላህ ሱብሓነሁ ወተዓላ እንኳንም ወደ ዲን ኢስላም አመጣሽ። እንግዲህ ቃል ልክ እንደ ሌሎች እንደሚያደርጉት እስልምናንም ክርስትናንም እንደዚሁ ከተለያዩ ሰዎች ሰምታ አይደለም ስትከተል የነበረው፣ በመስማት ሳይሆን ቀረብ ብላ በማንበብ ነበረ ሁሉም ስታጠና የነበረው። እስልምናንም የተለያዩ መጽሐፍቶችን በ hard copy እየገዛች ከዚህ ከኢትዮጵያ እያስመጣች ነው ያጠናችውና በደንብ ክርስትናንም ጠይቃ የተለያዩ ዲያቆናቶችን እንዲሁም ደግሞ መምህራን የሚባሉትን ጠይቃ ነው ዛሬ ላይ የደረሰችው። እና ያው ሁላችሁም ከታች ያላችሁ ምናልባት ለመስለም እንትን ላይ ያላችሁ ልጆች recommend የማደርጋችሁ ነገር ምንድን ነው? እስልምናን ለማጥናት ስታስቡ ሩቅ ካለው ጠላት አይደለም መስማት ያለባችሁ። ጠላት ስለ እስልምና መልካም ነገር ሊነገራችሁ አይችልም። ስለዚህ ልክ እንደ እህታችን ቃል ቀረብ ብላችሁ ከምንጩ ከትክክለኛው ከእውነተኛው ቦታ ከኛው መጽሐፍቶች ቀረብ ብላችሁ ራሳችሁ ብታነቡ ሻሃዳ እንኳን ባትይዙ ለእስልምና ጥሩ ነገር ይኖራችኋል። እስልምና ብሎ ማለት የሚዲያ ላይ ያሉ አካላት ስም የሚያጠፉት ሃይማኖት እንዳልሆነ ትረዳላችሁ። ዘመቻ የተከፈተበት ሃይማኖት እንዳልሆነ በደንብ ታውቃላችሁ። ስለዚህ ይሄ ለእናንተ የማደርገው just suggestion ነገር ነው፣ recommend የማደርጋችሁ ነገር ነው። እና ቃልን ረጅም ጊዜ ነው የማውቃት። በጣም ደስ ብሎኛል። አንድ አመት ወይ 2 አመት ምናምን ይሆናል I think። እና ወደ social media በተለይ ወደ ቲክቶክ ከመጣን በኋላ ቤቷን ከፍታ ነው እኔና ኢምራንን እንዲሁም ደግሞ ሌሎች ወንድሞች እዚህ ውስጥ ያላችሁ ያስገባች ጥያቄ ስትጠይቅ የነበረው። እና ኢምራን ወንድም ኢምራን በጣም ነው እንግዲህ ብዙ ነገር የለፋው። አላህ ጀዛን ይቀበልህ። እንዲሁም ደግሞ ብዙ ነገራቶችን እንትን ያሳየዋት እነ ጃቢር ኡስታዞች እዚህ ውስጥ ያሉትም ያ ሁላችሁንም አላህ ሱብሓነሁ ወተዓላ መልካም ስራችሁን ይቀበላችሁ። እነ ፒኬ እህቶችም እነ አሲያ እና ኤደን ሌሎቻችሁም አላህ ሱብሓነሁ ወተዓላ ይሄንን ታላቅ ቀን እንድናይ ያደረገን በእናንተም ጭምር ስለሆነ ባረከላሁ ፊኩም። ያው በአጭሩ ለማለት የምፈልገው ይሄንን ነው። ሀሳቦች አሉኝ። ሰው ሀሳቦችን እስቲ መጨረሻ ላይ አስቀምጣለሁ ኢንሻአላህ። እናንተ ቀጥሉ።
እሺ ጀዛከላህ ኸይር ሳላ። አሲያ አለሽ?
አዎ አለሁ፣ መጥቻለሁ። በጣም ይቅርታ ቃሌ፣ በጣም ደስ ብሎኛል። መጀመሪያም ጓደኛዬ ነበርሽ በክርስትናም፣ ዛሬ ደግሞ እህት ሆነሻል። ከእህትም እህት አግኝቻለሁ ማለት ነው። በጣም ነው ደስ ያለኝ። ማለት ከእስልምና ውስጥ በገባች መች ነው የምትገባው ብዬ ጓጉቼ ከምጠብቃቸው አንዷ አንቺ ነበርሽና በቃ በጣም ነው ደስ ያለኝ።
በጣም ማለት ነው ልቤ እየመታ ነው። እኔ በህይወቴ ሶስቴ ነው ልቤ የመታው የሰው ልጅ እስልምና ውስጥ ሲገባ ጊዜ ማለት ነው። አንዱ ጃቢር ነው፣ ሁለተኛ ደግሞ ሄራ ጓደኛዬ ናት፣ ሶስተኛው ደግሞ አንቺ ሆነሻል። እና እንኳን ደህና መጣሽ፣ እንኳን እህቴ ሆንሽ። እህቴ ብቻ አይደለም ምርጥ ጓደኛዬ ትሆኛለሽ ብዬ ተስፋ አደርጋለሁ። እንኳን ደስ ያለሽ። በዚህ አጋጣሚ ፈቲም እንኳን ደህና መጣሽ፣ እንኳን ደስ አለሽ ብላሻለች። በቃ እኔ እንጃ በጣም ደስ ብሎኛል። ጀዛኩሙላህ ኸይረን ወንድሞቼ ኡስታዞቼም ማለት ነው። ጀዛኩሙላህ ኸይረን ማለት ለዚህ አደርሷቸዋታል ከአላሁ ሱብሓነሁ ወተዓላ በታች ማለት።
ምን ማለት ነው ብሎ ተንተን አድርጎ ስለ ነብዩ ሐዲሳት በጣም በቅርብ ጊዜ ሲያስተምረኝ የነበረ ወንድም ነው። አንተንም በጣም የማመሰግነው ሰው እንዳረሳ። ከዛ በተረፈ ደግሞ ፍፄ ወንድሜ፣ የኔ ወንድም፣ የኔ መልካም ወንድም በጣም የማመሰግነው። እሱም ከድሮ ጀምሮ ሁሌም ከጎኔ ሆኖ የሚያበረታታኝ የሚያጠነክረኝ ወንድም ነው። ከዛ በተረፈ ደግሞ ሙስሊሞች ከታች ያላችሁት ሁሌም ቃልዬ ዱዓ እናደርግልሻለን አይዞሽ ምናምን የምትሉኝ ሁላችሁንም ሙስሊሞች በጣም የማመሰግነው፣ በጣም ነው የምወዳችሁ፣ ትለያላችሁ። እስከዛሬ ለሰደብኳችሁ፣ አላስፈላጊ ቃላት ለተጠቀምኩት ሁሉ ይቅር በሉኝ። እኔ አውቄ አይደለም እስልምና የምሳደበው የምናገረውም። በቃ አንዳንዴ እንደዚህ ነው፣ ወፈፍ ነው የሚያደርጋችሁ። በነገራችን ላይ በጣም የሆነ stress ውስጥ ስትገቡ፣ ጭንቀት ውስጥ ስትገቡ ምን እንደምታደርጉ ራሱ አታውቁትም። እና ብዙ ጊዜ ካያችሁኝ እኔ እንጃ ሰው ይታዘበኛል ብዬ አምናለሁ። አንዳንዴ አላስፈላጊ ነገር አደርጋለሁ። በቃ ጥያቄ እንኳን ተመልሶልኝ ቤቴን ከፍቼ እሳደባለሁ፣ እስልምና እንደዚህ እተቻለሁ። እንደዛ የማደርገው ግን ወድጄ አይደለም፣ በቃ ስለሚጨንቀኝ በቃ ልክ ነው ብዬ ላለመቀበል ነው ማለት ነው። እውነት ሆኖ ገብቶኝ ያን ነገር ግን በቃ በፍጹም ልቀበለው አልፈልግም ነበረ። ራሴን ለማጠናከር ሞክር ነበረ። ግን ሁልጊዜም እውነት እውነት ስለሆነ እውነት አሸንፏል። ዛሬ ላይ ደርሻለሁ። ከዛ በመቀጠል በቅርብ ጊዜ ካወኳቸው እህቶች አድዬ የኔ እህት፣ የኔ መልካም እህት፣ የኔ ጠንካራ እህት፣ እሷም እንደዚሁ ከጎን ሆና ስታበረታታኝ አይዞሽ፣ በርቺ፣ ጠንክሪ፣ ሁልጊዜ አለሁልሽ የምትለኝ እህት ናት። ላንቺ ቃል የለኝም። አንቺ በጣም ጠንካራ ሴት ነሽ እና በርቺ፣ ጠንክሪ። ያው አንዳንዴ ሰዎች ጥንካሬያችንን ሲያዩ ሊሰብሩን ይሞክራሉ። ስለዚህ በማንም ተራ ሰው እንዳትሰበሪ። አንቺ በጣም ጀግና ሴት ነሽ፣ ለብዙዎቻችን አርአያ ምሳሌ የምትሆኚ ነሽ እና የኔ ውድ እህት ጠንክሪ ነው የምለው። ከዛ በተረፈ ሰውን አላቅም፣ የረሳው ሰው ካለ ግን በጣም በተለይ ሳላ፣ okay፣ good idea። እሱም ያው ከዚህ በፊት ወደ እስልምናን በማቅበት ሰዓት እሱ ነበረ መሐመድ እኮ እንዲህ ነው እንዲህ ነው እያለ ይስበኝ ነበረ። በጣም ይስበኛል አንድ አይደል ክርስቲያን እንደሆን ብዙ ሀዲሳቶችን። ግን እስልምና ውስጥ ከገባ ወዲህ ደግሞ ጸጽተው መሰለኝ አለ አይደለ እንዲገባ መንገድ ይከፍትልኛል። በጣም የሚመክር ወንድም ነው። በጣም ትህትና አለው። ተረጋግቶ ነው የሚናገረው። ልክ ወደ ክርስትና እንደመለሰኝ ብሎ አሁንም ወደ እስልምና እንድገባ በተረጋጋ መንፈስ ያወራኝ ነበር። አይዞሽ፣ በርቺ፣ ጠንክሪ ይለኝ ነበረ። ግን ያው ዛሬ እዚህ ደርሻለሁ። ያው ሁሌ እንደምወደው ወንድም ነው። ለምን ከድሮ ጀምረ ስላስተማርከኝ ኡስታዝ ወሂድ፣ ጃቢር፣ ኤዱ፣ እሪም እኔ ለእናንተ ቃል የለኝም። ሁሌም ቢሆን አላቅም እንጃ እናንተ ትለያላችሁ። ሁሌም ከጎን የሆናችሁ አይዞሽ በርቺ ስትሉኝ የነበራችሁ፣ ስታጠነክሩኝ የነበራችሁ፣ ሲከፋኝም ሲደብረኝም አብራችሁ ሆናችሁ ከጎኔ ለነበራችሁ እህት ወንድሞች በጣም ነው የማመሰግነው። በጣም ነው የምወዳችሁ። Thank you።
እሺ፣ ያው ሳናውቀው ሁሉም ሰው በውስጥ እየተረባረበ ነበርና በነገራችን ላይ እስልምና በጣም የምወደው ነገር ደስ ይላል ፍቅራችሁና ፍቅራችን እንግዲህ ለሁሉም አይነት ሰው ይሁን፣ ያው ለሚሰልም ብቻ ሳይሆን እንዲሁ እስልምናንም አውቆ እስልምናን ሳይቀበሉ በሰላም ከኛ ጋር ተከባብሮ ለሚኖሩም ይሁን ለሁላችንም። ያው ስለ ቃሊ ሳስታውስ last time ላይ የመጨረሻ turning point ነበራት። በቴሌግራም አውርተን ነገ ሻሃዳ ይዛለሁ ብላኝ ያው የሆነ ፖለቲካ ተፈጠረና ያው እስልምናውን ጥላው ሄደችና በአንዴ ሚካኤል አባቴ ገብርኤል እንደዚህ ምናምን ማለት ጀመረችና በጣም በቃ በጣም አዝኜባት ነበር። በጣም ማለት የሆነ ውስጤ በጣም ተሰብሮ ነበር። ግን አንድ የማውቀው ነገር አለ። አንድ በጣም የማውቀው ነገር አለ። ያ የማውቀው ነገር ምን እንደሆነ ታውቃላችሁ? ሰው እስልምና ልክ እስልምና ላይ መጠየቅ ጀመራችሁ ማለት ሻሃዳ ወደምትይዙበት ቀን እርምጃ ጀመራችሁ ማለት ነው። ቀርፋፋ ልትሆኑ ትችላላችሁ፣ ፈጣን ልትሆኑ ትችላላችሁ። መጨረሻችሁ እስልምና ነው። ገባችሁ አይደለ? ሰው ደግሞ ልክ ስለ ክርስትና መጠየቅ ሲጀምር ደግሞ ምን ማድረግ ይጀምራል? ወደ ክርስትና ወደሚወጣበት መንገድ ጉዞ ጀመረ ማለት ነው። እና ያንን ነገር ስለማቅ ተስፋ አልቆርጥም ነበር። እና አልሐምዱሊላህ ዛሬ እንግዲህ ያው ከብዙ ትግል በኋላ እስልምናን ተቀበለች። ያው ጥሩ ነገር ማለት ጥሩ ነገር ላይ እኛ ጋር input ታደርጋለች ብዬ እማምንባት ተስፋ የማደርግባት ሴት ናት። ከሰለሙ አይቀር ልክ እንደ ቃል የምትባል አይነት ሰለምቴ ነው የምትሆነው። እና እንግዲህ እኛ እናሰልማለን። እናንተ እንግዲህ mood ያዙ፣ ይመቻችሁ። እንግዲህ mood መያዝ የሚያዋጣ ከሆነ እንግዲህ እሱን እንተያያለን። እና ቃልዬ በቀጣይ እስቲ ከክርስትና እንድትወጪ ያደረገሽንና እስልምና እንድትቀበይ ያደረገሽን turning point ትነግሪናለሽ። ከዛ በፊት ግን ስምሽን መቀየር ትፈልጊያለሽ? ምናልባት አይመስለኝም፣ ግን ድንገት ልጠይቅሽ።
አላቅም እንግዲህ ስሜ ቃል ኪዳን ነው። እኔ ከእስልምና ጋር የሚጋጭ ከሆነ ችግር የለውም ቀይረዋለሁ። ግን የማይጋጭ ከሆነ ቢሆን ደስ ይለኛል። ልጃ ለክርስቲያኖች ወንድሞች አንድ መልዕክት ላስተላልፍ።
እሺ ስምሽን እንጨርስና ኡስታዝ ቃል ኪዳን ስሙ ችግር አለው?
ሰላም አለይኩም ወራህመቱላሂ ወበረካቱ። ድጋሚ መጥቻለሁ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
አዎ ከሸሪያው ጋር የሚቃረን ስም እስካልሆነ ድረስ ምንም ችግር የለውም። ቃል ኪዳን የሚለው ነገር ቁርአን ላይም ቃል ኪዳን የሚል ቃል ብዙ ቦታ ላይ አለ። ለምሳሌ ሱረቱል አል ኢምራን ምዕራፍ 3 ቁጥር 79፣ ሱረቱል አሕዛብ ምዕራፍ 33 ቁጥር 6 ወይ 7 አካባቢ ላይ የከበደ ቃል ኪዳንን ይላል። ቃል ኪዳን የሚል ብዙ ቦታ ላይ አለ። ነገር ግን እኔ ስምላት ቃል ነው የምንላት የነበረው። ምናልባት አሁን መታወቂያ ላይ ምናምን የማይቀየሩ ስሞች አሉ። እኔ ብዙ ብዙ ወንድሞች እናቶች መታወቂያቸው ላይ እና ፓስፖርታቸው ላይ አይቀይሩም። ማለት ከሸሪያው ጋር የሚቃረን ነገር እስካልሆነ ድረስ የገብረ ማርያም ገብረ ምናምን የሚባሉ ነገሮች የክርስትናዊ የሆኑ ነገሮች ካልሆኑ በስተቀረ እንዲሁ ኢትዮጵያዊ ስሞች አሉ። አሁን ለምሳሌ አዲስ ዓለም፣ ቃል ኪዳን ምናምን እንደዚህ አይነት ነገር የመሳሰሉት መስከረም ምናምን የሚባሉ ነገሮች አሉ። ብዙ ላይ ያስፈልጋቸው ይችላል እንደዚህ አይነት ስሞች። ነገር ግን ከሙስሊሙ ጋር ለመግባባት ተግባቦት እንዲኖር የሙስሊም ስም ቢኖር ጥሩ ነው ከሚለው አንጻር ነው። እኔ ዝም ብዬ የራሴን ሀሳብ እሰጣለሁ። ሀሳቡን ከገዛ ትቀበለዋለች፣ ካልገዛ ደግሞ እንትን አትለውም። ቃል የሚለው በአረብኛ ከሊማ ነው። ራሱ ከሊማ ብትባል ደስ ይለኛል። ራሱ ማለት ነው። የራሱ ራሱ ወደ አረብኛ ቀየረ ነው ማለት ነው። ቁርአን ላይም ስላለ ማለት ነው። ካልሆነ ግን ሌላ የተሻለ ስም ደግሞ የምትለው እሷ የምትወደውን ስም ማድረግ ትችላለች። ከኛ ጋር ለተግባቦት ያክል ወይም ደግሞ ሌሎቻችሁም ጥሩ ስም ነው ይሄ ስም ጥሩ ነው ብላችሁ እንደኔ ሀሳብ መስጠት የምትፈልጉ ካላችሁ ሀሳብ መስጠት ትችላላችሁ።
እሺ ሳላና ኢምራን ሀሳብ ካላችሁ ስጡና ወደ እሷ እንሄዳለን።
አይ እኔ የለኝም። የኡስታዝ ሀሳብ ገራሚ ነው። ቃል የሚለውም ደስ የሚል ስም ነው። ነገር ግን ኡስታዝ እንዳለው ከፈለገችም በ Islamic name ወይም ደግሞ ደስ የሚል ለመግባት የሚቀለል ስም ከፈለገች ይቻላል። ኡስታዝ ገልጾታል በደንብ። ጀዛኩሙላህ።
እሺ ሳላ። እሺ ቃሊ እነሱ ይህንን ሀሳብ ሰጥቷል። አንቺስ ምን ትያለሽ? እሱን እንጨርስና ወደ እንትን ትሄጃለሽ፣ ወደ ምስጋና።
እኔ እናንተ እንደመረጣችሁት ያው እኔ ይሄ እናትና አባት ያወጡልኝ ስም ስለሆነ ቃል ኪዳን የሚለው ባይቀር ደስ ይለኛል። ግን ደግሞ አይ ይሄ እስልምና ልክ ነው ልክ አይደለም የሚሉም ከሆነ ቢያወጡ ደስ ይለኛል።
I think ችግር የለውም ብሏል። በቃ በዚህ መጽናት ይችላል ወይ ደግሞ ከሙስሊሞች ጋር ለመግባባት ኡስታዝ እንዳልሽ ኡስታዝ ቀጥል።
አይ እንትን ካለ ውስጡ አሁን አዲስ ዓለም ስሟ አዲስ ዓለም ነው፣ አልተቀየረም። እንደውም ምክንያት ነው የሚሆነው ብዬ ነው የማስበው። ለምን ስሟ ምንድን ነው የሚለው ነገር ሰለምቴ ናት፣ convert ያደረገች ናት ተብሎ ስለሚታሰብ እንደውም ጥያቄ ሰው እንዲፈጥርበት ያደርጋል ብዬ አስባለሁ። ቃል ኪዳን የሚለው ማለት ነው። ስለዚህ እሷ ከወደደችው ቃል ኪዳን የሚለው ነገር በዛው መቀጠል እንችላለን ኢንሻአላህ። እኔ የኔ ሀሳብ ነው፣ ሸሪያው ጋር የሚቃረን ነገር የለውም። ሌሎቹ ደግሞ አስተያየት ይስጡበትና ኢንሻአላህ እንትን ትላለች ማለት ነው። Soundtrack ኳን ሳየው እንደዛ ነው። ራሱ ወደዋለች ስሟን ማለት ነው። ተወደዋለች ከሸሪያው ጋር እስካልተቃረነ ድረስ ራሱ ቢሆንልኝ የሚል ነገር ነው የሆነ ያነበብኩት።
እሺ ኡስታዝ I think በቃል ጸንቷል። ወደሱ ስላመዘነ በቃ ቃል ምስጋናሽን መቀጠል ትችላለሽ። አስቀጥለሽ ያው ማውራት የምትፈልጊውን ነገር ቀጥይ። እኛ አሁን አንቺን የመስሚያ ሰዓት ላይ ደርሰናል። ለመናገር ጥሩ የሆነ እንትን አግኝተሻል ብዬ ተስፋ አደርጋለሁ። በይ ቀጥይ። በቃ ለአንቺ መድረኩ ልልቀቅ።
እሺ ያው እንግዲህ ቀጣይ ምንድነው ለክርስቲያን እህት ወንድሞቼ፣ ክርስቲያን እህት ወንድሞቼ በዚህ አጋጣሚ በጣም ወዳችሁ ማከብራችሁ እህት ወንድሞች አላችሁ፣ በጣም አመሰግናለሁ እናንተን። ያው አንዳንድ የተቀየማችሁ ያዘናችሁብኝም መምህራን እህት ወንድሞች አላችሁ። እናንተ ያው ይቅር በሉኝ። ያው እንግዲህ መንገዳችን ተለያይቷል። ከዛ በተረፈ ደግሞ ያው አንዳንዴ እኔ ሳላቅ ሰውን አስቀይማለሁ መሰለኝ፣ ሳላቅ ተሳስቼ ያስቀየምኳችሁ ካላችሁ አፎ በሉኝ። እኔ አፎ ብያችኋለሁ። ለሰደባችሁ ለተናገራችሁ ልጆች ሁላ እኔ ይቅር ብያችኋለሁ። እናንተም ይቅር በሉኝ። እኔ ካሁን በኋላ አዲስ ሰው ነኝ። ስለዚህ ይቅርታ ለማለት ብቻ ነው ጃኒ።
እሺ እንደተናገረችው ያው የተወሰነ ፍትጊያ ይኖራል። ከዛ በኋላ እኔ ዛሬ አዲስ መንገድ ላይ ነው ያለሁት። ትላንትና የነበረውን ማንነቴን ልክ ትላንትና እንደተውኝ እኔም ትቼው ያደረጋችሁብኝን ምንም ያደረግኩባችሁን ትቼ ይቅርታ አድርጌላችኋለሁ። እናንተም ይቅርታ አድርጉልኝ። እኔ ከዛሬ ጀምሮ አዲስ መንገድ ስለጀመርኩ ያው በትናንትና በተደራረግነው፣ በተወቃቀስነው፣ በተቆሳሰልነው ነገር እንግዲህ ደግመን አንወቃቀስ የሚል ጥሪ አቅርባለች። እንግዲህ ጥሪዋን ተቀብላችሁ ይቅር እንደምትባባሉ፣ ይቅርታዋን እንደምትቀበሉ ተስፋ አደርጋለሁ። በመቀጠል ቃሊ፣ ከክርስትና እንድትወጪ ያደረገሽ turning point ኦች ነጥቦች ካሉሽ፣ እንዲሁም እስልምና እንድትቀበይ ያደረጉሽ ነጥቦች ካሉ እነሱን በቀጣይ መቀጠል ትችያለሽ።
እሺ፣ ጃኒ ጋር አዛን እያለ ነው። እየጨርስና እቀጥላለሁ።
እሺ፣ አዛን እያለ ነው። ዳኡቱል የሚለውን account follow አድርጉት። ያው የ follow challenge እንዳለ ታውቃላችሁ። ኢምራን እስቲ የምትሉትን በሉ። እኔ በደንብ አልያዝኩት የሚባለውን ነገር ወይ ሌሎቻችሁ ወይ አሲያም ካለሽ ወይ ታላቁም ካለክ ስለ account ኡ ያላችሁን ነገር አካፍሏችሁ።
ያ ትክክል፣ exactly። ምንድን ነው ዘረፈ ከተባለ፣ አብያተ ቤተክርስቲያኖችን ዘረፍኩኝ ካለ ያገለገለበትን literally ገንዘቡን ሳይሆን የዘረፈው ምእመን ነው። ምእመኑን ወደ ራሱ ወደ ክርስቶስ መንግስት አፈለሰ ማለት ነው። ገባ? ኢየሱስ ክርስቶስ ጢሞቴዎስ ላይ አፈለሰ እንደሚል እሱም ወደ እግዚአብሔር መንግስት አስፈለሰ። የምን ማስረጃ ነው? እየነገርኳቸው አይደለም እንዴ? ማስረጃ
ችግር የለም፣ ችግር የለም። ቆይ አንዴ አንዴ አንቺ እንዳልሽው ይሁንልሽና
ከዚህ በላይ ከኔ ከቃላቴ በላይ ምን ያስረዳችሁ?
ደሞዝ መቀበሉ ምንድን ነው? ደሞዝ ለምን እንደሚቀበል money ለምን ብር ለምን ይፈልጋል?
ደሞዙ ከሰማይ ነው፣ ከሰማይ።
ደሞዝ የተቀበልኩኝ እኮ የተቀበልኩኝ አለ። ከምድር ነው እኮ ደሞዝ የተቀበልኩኝ አለሽ።
ታዲያ የት አደረገው? እሺ የተቀበለውን የት አደረገው? እሱ ምንም እንዳልነበረው ባዶ እንደሆነ ነው የማውቀው።
እንግዲህ ብር እዚህ ጋር አለኝ አለ። ደሞዝተኛ ነኝ አለ። ብር ይከፈለኛል አለ።
አይ እኔ እንጃ፣ እኔ አላውቅም። በቃ አላውቅም። ወደ ሌላ ኡፍ።
ቀጣይ ደግሞ ስለዚህ ሰይጣን እንዳለበት
እኔ አስረበሽኝ በገዛ እጄ ዛሬ ወደዚህ አካባቢ ወድቄ ከባቢ ቤት ወጥቼ ወደዚህ ምን አስሮጦኝ አመጣኝ? በፈጣሪ
ኧረ እንኳን መጣሽ ማሂቹ፣ ኧረ እንኳን መጣሽ፣ እንኳን መጣሽ። አሁን ደግሞ ያሳይሽና ጳውሎስ ታውቂያለሽ መልኩን ይቀያየራል አይደለ?
ወይኔ በጣም ነው የምወደው፣ እውነት በጣም ጀግናዬ ነው።
ግን መልኩን ይቀያየራል አይደለ? ጳውሎስ መልኩን ይቀያየራል አይደለ?
ምንም አይቀያየርም። መቀያየሩን ለዋውጦን ብቻ ለክርስቶስ ካህን ነው የሚያደርግህ።
ላሳይሻ፣ መልኩን ይቀያየር ነበረ ጳውሎስ። ከአይሁድ ጋር እንደ አይሁድ፣ ከሙስሊሙ ጋር እንደ ሙስሊም፣